በፍቅረኝነት ጊዜ አሳልፋችኋል። በነበራችሁ ጊዜ ጾታዊ ግንኙነት ነበራችሁ ወይስ የላችሁ?
እንደዚህ አይነት ጥያቄ ማንሳቱ ልክ ነው ብዬ አላስብም። የምር ይቅር እንደባል ማለት ነው። At least እህት መሆኔን አውቀህ እንኳን እንደ ወንድም ምንም ነገር ልታደርግ አልመጣህም። ምንም ነገር ከሰርጉ በፊት እኮ ነው እዚህ የመጣኸው አይደል እንዴ? ቀድመህ ልታገኘኝ ትችል ነበረ
እኮ። ያን ሰምቼ እንዴት ነው የምረጋጋው?
በቃ ቢያንስ ይኸውልህ ይሄንን ደግሞ ከእሱ ጋር እህትና ወንድም ሆኜ ምናምን ከዛ ሌላ life ልቀጥል ነው ምናምን ነገር እኔ እንጃ መቀበል የምችል ራሱ አይመስለኝም። የእውነቴን ነው። ምክንያቱም አስበው ወንድም እያለኝ ደብቀውኛል እስከ ሰርጉ መጨረሻ ጊዜ ድረስ። Even ሰርጉ የዛኔ ተከናውኖ ብያለሁ አይደል? ቤት ሄጄ ጠይቄ ነበረ። ምንም አይነት ሰርግ የለም ምናምን ነበር የተባልኩት። እሱን ሁላ እያወቁኝ ከነበረ ዝም ያሉኝ መጠየቅ እፈልጋለሁ። ማለቴ በጣም ብዙ ያልተመለሰልኝ ብዙ ጥያቄዎች አይምሮዬ ላይ አሉ።
ኤልሳ አባት ወይንም የልጆትም አባት የሆነው ሰው ጋር ግንኙነት እንደነበረው እንግዲህ ልጆ እና ኤልሳ የአንድ አባት ልጆች መሆናቸው ነው። እርስዎ ያውቁ ነበር? ከእሷ እናት ጋር መጀመሪያ ግንኙነት ነበራቸው?
ባለቤቴ ከኔ ከተለያየ በኋላ ከእሷ እናት ጋር ግንኙነት እንዳለው አውቃለሁ። ልጅም እንዳለው ሰምቻለሁ።
በጊዜ ብንተዋወቅ ቢያስተዋውቁን እያወቁ ዝም ከሚሉ አንድ ነገር ቢያደርጉ ኖሮ ዛሬ እዚህ ላይ ደርሰን እኔም እስካሁን ያሳለፍኳቸውን ነገሮች አላሳልፍም ነበረ።
ሆኖም ግን ልጆቹ ተገናኝተው እስከ ጋብቻ እንደዚህ እስከ ትዳር ድረስ ይደርሳሉ ብዬ አላሰብኩም።
እኔ ስህተት የሁሉ ነገር መፈጠሩ በጣም ነው የሚያሳዝነኝ። በእውነት ነው የምልህ፣ እናት ሆኜ ሳየው ራሱ በጣም በጣም ተሰምቶኛል። በእውነት ነው የምልህ ከምልህ በላይ።
ደግሞ እንዳሁኑ እንደ ዘመኑ እንደሰለጠኑ ልጆች ቢሆን ኖሮ፣ ልጅስ ወልደው ተጋብተው አብረው መኖር ቢጀምሩ ኖሮስ፣ ቤተሰብ ሳያውቅ ራሳቸውን ድረው ቢሆን፣ ልጅ ዘር ፈጥረው ቢሆን ኖሮ እንዴት ነበር መሆነው ብዬ በጣም ነው ራሴን የምጠይቀውና።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬም እንደተለመደው የሆነ የቤተሰብ ጉዳይ እየተከታተልን የደረስንበትን የምናሳውቅበትን ፕሮግራም ነው ይዘን የመጣ ነው። እንግዲህ እንደምታውቁት እዚህ ቤተሰብ ላይ ያልተጠበቀና ያልታሰበ ነገር እየሆነ እየተደራረበ እየተደራረበ መጥቶ ነገሩ አስቸጋሪ ደረጃ ላይ ደርሶ ባለፈው እንዳቋረጥን ይታወቃል። እስቲ ይህንን ቤተሰብ አይታችሁ ተመለሱ። ይህንን ፕሮግራም እንደምናስተላልፈው ሁላ እርግጠኛ አይደለሁም። ምክንያቱም አንተ deserve አታደርግም እንዲህ አይነት እድል። ያደረግከው ነገር ይህንን ያክል እንኳን treatment የሚገባ ሰው አይደለም።
በዛ time አንተን አወራት voice ምናምን።
ምን ይመስል ነበር ግንኙነታችሁ? እንዴት እስከ ትዳር ድረስ ወሰናችሁ? ለምንስ ጠፋ ጥለ?
እህቴ እንደሆነች ነው ነገረች።
ማለት የ3 ዓመት ፍቅረኛክ የነበረች ልጅ እህት ልትሆን የምትችልበት አልገባኝም። ገብቶሃል አንተ? የገባክ ነገር አለ? እኛ እኮ ከዚህ ቤተሰብ ጋር እኮ እንዲህ እኛ እኮ ከዚህ ቤተሰብ ጋር ሁለት ሶስት ፕሮግራም አለን፣ እናውቃቸዋለን። ማለት ዛሬ መታ አንተ እህቴ ስለሆነች ነው የተውኳት። I don't know what to say.
እስቲ አሁን በእኔ ላይ መፍረድ ትችላለህ? በእኔ ላይ ፍረድ እስቲ። በጣም የምትወዳትን በጣም የምታፈቅራትን ልጅ እህት ሆና ስትገኝ።
እኔ ይህንን story ባለማመን ብቀጥል ደስ ይለኛል እና I don't know what to do። እስኪ አንዴ እናቁመው፣ እናቁመው በእናትህ።
ልቀቀኝ!
ቆይ።
እንደምትቀኝ ዘመን አጠገቤ እንዳትደርስ ሁለተኛ። ጭራሽ ደግሞ አይንን በጨዋት እዚህ አዲስ አበባ ነው ያለው። ጭራሽ ሰርግ ላይ የሰው ልጅ ለመቅረት ማለት ነው ሞት ሞት ቢሞት በቂው አይደለም።
ወንድምሽን ማግባት ትፈልጊያለሽ?
ምንድን ነው የምትለው? ሲጀመር እኔ ላይ ልትጮህብኝ ትፈልጋለህ እንዴ?
ልትጮህብኝ አትችልም።
አንቺ የስጋ እህቴ ነሽ። በቃ
ዝጋ እንደውም ይኸውልህ።
እንዳያችሁት እንግዲህ የዚህ ቤተሰብ ሚስጥር እንደ አዲስ እየጨመረ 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 dig እያረግን እያረግን ክፉ አጋጣሚ ላይ ደርሶ ነው ያቋረጥነው። እስቲ እንግዲህ ዛሬም ይህንን ቤተሰብ ልናገኝ መጥተናል። በድጋሚ ነገሮችን እውነታውን እስከ ጫፍ ድረስ ለማወቅ እንግዲህ ምናልባትም የመጨረሻ እንዲሆን የተመኘሁትን ፕሮግራም ለመስራት እዚህ ተገኝቻለሁ። ከካሜራ ጀርባ ደግሞ ባለታሪካችን አለ። ወደዚህ ትመጣና እስቲ እንዴት ነህ? ሰላም ነው አለን። እንግዲህ ዛሬ የተገናኘንበት ዋነኛው ጉዳይ ለሷ ያለውን ሁኔታ እንድትረዳ ከማዘር ጋር እሷን ለማገናኘት ነው። ግን ሰሞኑን እንደምታውቀው communicate ልታረገን አልቻለችም። አንተን ይዞ መግባቱ ተገቢ ነው ብዬ አላስብም። ብቻዬን ገብቼ ከዛ በኋላ አንተ እንድትገባ ባረክ።
አሪፍ ሀሳብ ነው። ማለት ተረጋግታ እሷም እንድታወራ መጀመሪያ አንተ ገባና ከዛ በኋላ እኔ ብገባ አሪፍ ነው።
አዎ፣ እንደዛ ብናደርግ የተሻለ ይሆናል ብዬ አስባለሁ። እንግዲህ ተመልካቾቻችን ዘላለም ዘገየ ነኝ። Share፣ comment፣ like እና subscribe በማድረግ አብራችሁን ሁኑ። እስቲ እንገባለን። እሺ እንግዲህ ተመልካቾቻችን ከብዙ ጥረትና ልፋት በኋላ አገኘኋት ዛሬ ኤልሳን። ኤልሲ አስለፋሽ፣ ለምን እንደዚህ ያደረግሽ?
ያው ባለፈው ከተፈጠረው ነገር በኋላ ትንሽ እኔም መረጋጋት ፈልጌ ነበረ። ያለሁበት ሁኔታ ጥሩ አልነበረም። ማለት መቀበል በጣም ከብዶኝ ነበረ። ስልኬን ሁላ የሆነ time ዘግቼው ነበር ምናምን እና በዛ ምክንያት ነው፣ ይቅርታ።
እንደዚህ አይነት ነገሮች ህይወት ላይ ያጋጥማሉ። ግን ነገሮችን መሸሽ መፍትሄ አይሆንም። የሰጎኗን ነገር ነው የምታስታውሽኝ። ጭንቅላቷን ቀብራ ከመዓትና ከመከራ ለማምለጥ እንደምትሞክረው እና ትልቅ figure አለ ከጀርባችን፣ ያጋጠመን ነገር አለ። የሆነ ችግር ሲያጋጥመን ችግሩን ተጋፍጦ እስከ ጥግ ድረስ መሄድ ተገቢ ነው ብዬ አስባለሁ። የኔም ፕሮግራሞች አይተሽ ከሆነ ነገሮች ከብደዋል ብዬ ፕሮግራሜን አላቆም፣ እገፋለሁ፣ እሄዳለሁ፣ እስከ ጥግ ድረስ እደርሳለሁ። ይሄ በህይወት ልምድ በኑሮ ልምድ ያመጣሁት ነገር ነው። ነገሮችን በመጋፈጥ እንጂ በመሸሽ አናርቃቸውም እና እንደዚህ አይነት ከባድ የህይወት ታሪክ ውስጥ ያለ ሰው ደግሞ የበለጠ መጋፈጥ አለበት ብዬ አስባለሁ። After all ዛሬ እንደዚህ እንኳን እንድናወራ ስለፈቀድሽ አመሰግናለሁ።
አዎ፣ እኔም በጣም አመሰግናለሁ። በዚህ አጋጣሚ የምር ላመሰግን እፈልጋለሁ። ምክንያቱም በታሪኩን ከነገርኩ ጊዜ ጀምሮ እስካሁን አልተለየኝም። ማለት አብረኸኝ ነህ፣ ትደውልልኛለህ፣ ያለሁበትን ሁኔታ ትጠይቀኛለህ እና የምር በጣም ነው የማመሰግነው። የእውነት በጣም thank you።
በጣም እንግዲህ ዛሬ የተገናኘ ነው እንድንገናኝ የሚያስፈልገው እውነታውን መስማት አለብሽ። መስማት እስካለብሽ ጥግ ድረስ ሄደሽ ነገሩን ማወቅ አለብሽ። በራስሽ figure out ማድረግ አለብሽ ብዬ አስቤ ነው። መሸሽ መፍትሄ አይሆንም። በስልክም ያው እንግዲህ ላስረዳሽ ሞክሬያለሁ በተደጋጋሚ። ስለዚህ ዛሬ እንግዲህ ድጋሚ አገናኛችኋለሁ።
እኔ አላውቅም ዛሬ ደግሞ ምን ሊፈጠር ነው ማለት አሁን አሁን ሳስበው የሆነ ክፍል እንትን ባልኩኝ ቁጥር አዳዲስ ነገር እየተፈጠረ ስለሆነ ዛሬም ደግሞ የሆነ አዲስ ነገር ልሰማ ነው ማለት ነው።
ምንም አዲስ ነገር የለም። ያለውን ነገር ግን ማወቅ ባለብሽ ልክ ነገሮችን ማወቅ አለብሽ። እሱ ሊያስረዳሽ እየሞከረ ነበር፣ ስልክም እየደወለልሽ ነበር፣ ደጋግሞ ነግሮኛል። እኔም አንስተሽ አውሪው ብዬ ሞክሬያለሁ፣ ብዙ ሞክሬያለሁ።
ምን መሰለህ ዙላ፣ ማውራት አልፈለግኩኝም ማለት አሁን አንድ ሁለት እያልኩ ማውራት።
ይሄ ታሪክሽ ነው፣ የታሪክሽ አካል ነው። ማወቅ አለብሽ። ማወቅ ያለብሽን ነገር ሁሉ ማወቅ አለብሽ። ስለዚህ accept አድርገሽ ጥያቄዎችሽን እንዳለ እኔ ሰዎች አይናደዱ አይደለም፣ anger ሽን ራሱ ማውጣት ጤናማነት ነው። ሰው ንዴቱን ራሱ ቆጥቦ ማስቀመጡ ለነገ ተቀጣጣይ ፈንጂ እንደማስቀመጥ ነው እና አንገርን ራሱ ማውጣት የሆነ ቦታ ላይ ንዴትን ማውጣት ምንም እንትን የለውም፣ ችግር የለውም። ለምን ምናምን ብሎ ጠይቆ መናደድ ባለበት ልክ ተናዶ ምናምን እየተጠራቀመ እየተጠራቀመ የመጣ anger የሆነ ጊዜ ፈንቅሎ ሲወጣ ሊያስከትል የሚችለው ጉዳት ሰፊ ነው። ስለዚህ አንገርን ራሱ ማውጣት አንድ ነገር ነውና።
አዎ፣ ትንሽ የከበደኝ እኮ በቃ ዛሬ በቃ በህይወቴ ውስጥ አዲስ ነገር እየተፈጠረ ሁሌም እያሳዘነኝ ስለሆነ ነው እንጂ እኮ ይህን ነገር መጋፈጥ ሳልፈልግ ቀርቼ ወይም ደግሞ ይሄ ነገር እንዲቋጭ እንዲያበቃ እፈልጋለሁ የእውነት ማለት ነው። እሱን ነገር ግን ሳልፈልገው ቀርቼ አይደለም። ግን በቃ የሆነ ዛሬም ደግሞ ምን ልሰማ ነው? እስኪ ዛሬ ደግሞ ምን ላደርግ ነው? ማለቴ አዳዲስ ነገር በዝቷል ህይወቴ ውስጥ። ለዛ ነው እንጂ ነገሮችን በእርግጥ እኔ ነገሮችን መጋፈጥ ላይ ጎበዝ አይደለሁም እውነት ለመናገር። ምክንያቱም ቶሎ ነው የምሰበረው፣ ቶሎ ነው የማዝነው። እና ዛሬም ነገም ደግሞ በህይወቴ ውስጥ አዳዲስ ነገር ሲፈጠር ምን ያህል ደካማ እየሆንኩ እንደምመጣ imagine እንጂ ያው ነገሮች
ዛሬ አዲስ ነገር እንደሌለ እኔ ቃል ልግባልሽ። ግን ተገናኙና አውሩ።
እንደዛ ካልከኝ እስማማለሁ። የምር።
በአጋጣሚ ይዤው ነው የመጣሁትና ዛሬ እሱን የኔ ልጆች ያስገቡትና እንድታወሩ ይሁን።
ይሁን እስኪ ይሄ ነገር ያብቃ በቃ ማለት።
እሺ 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 እሺ። እንግዲህ እናንተን እንደዚህ ማገናኘት ሰላም ስትፈጥሩ ማየት ነው እና ምኞቴ። እንግዲህ ዛሬ ባለፈው የተነገረሽ እውነት ምን ያህል ተቀብለሽዋል የሚለውን የምናይበት ቀን ነው። ስለዚህ እስቲ ንገሪን አሁን ያለሽን አቋም።
እኔ ለዘላለም እውነት ለመናገር እንዲሁ አለ አይደለ ውስጥህ የማያምነው ነገር፣ በቃ 50-50 የምትሆነው ነገር፣ በቃ ያ ሁላ ነገር መፈጠሩ፣ ሰርጉ መቅረቱ፣ እናቴ መታመሟ ምናምን ግን አሁን ደግሞ ወንድሜ ሆኖ መጥቶ ራሱ ጭራሽ በቃ ይሄ ሁሉ ነገር መፈጠሩን እኔ ጭራሽ ማመን መቀበልም አልፈለኩም። የእውነት ነው የምነግርህ።
እኮ እኔም እንደዛ ቢሆን ደስ ይለኝ ነበረ ታውቂያለሽ። ግን ይሄ ያለ እውነታ ነው። እውነትን ደግሞ መቀበል ግድ ነው።
አዎ፣ ግን የሆነው ነገር ቀላል ይመስልሃል? ቀላል ይመስልሃል?
ቀላልማ ቢሆን ኖሮ ማለት ነው እኔ በጣም እደሰታለሁ፣ አንቺም እንደዛው ነሽ። ግን ይሄ ነገር እውነት ነው። በቃ እውነት ስለሆነ ደግሞ እውነቱን ደግሞ ማረጋገጥ ባለሽ ልክ ማረጋገጥ ነው እንጂ ወደ ኋላ መሸሽ ምንም አይጠቅመንም።
አዎ፣ ግን አንተ በጣም በቀላሉ ነው የተቀበልከው። ሳይ እንደማይህ ከሆነ በጣም ተረጋግተሃል። በጣም በቀላሉ ተቀብለህ normally በቃ life ህን ለመቀጠል የሆነ እየሄድክ ነው ያለኸው። እኔ ግን አልችልም። በቃ እየቻልኩም አይደለም። አይ እንደማይህ ከሆነ ተቀብለኸዋል። አንተ በቃ ተረጋግተሃል። ገብቶሃል?
ምንድን ነው የምረጋጋው?
በቃ ይሄን ነበር እንዴ ስትፈልግ የነበረው? ግን የምር ይሄ ነገር እንዲፈጠር ፈልገህ ነበር እንዴ?
እኮ እንደዛማ ብፈልግ እኮ ለምንድን ነው የማገባሽ እኔ?
ኧረ በስመ አብ።
ለምንድን ነው ይሄን ሁሉ process የምሄደው?
ይኸውልህ አንድ ነገር ልንገርህ፣ መተህ እንኳን
ስለ እኔ ስሜት እኮ እየተጨነቅሽ አይደለም። እኔ ትንሽ አይላ ለአንቺ ለምን
እንዴ አንተ ስለ እኔ ስሜት ተጨንቀሃል? መተህ እዚህ ስትቀመጥ እኮ ማለት እናትህ ከነገረችህ በኋላ እንኳን ማለት ነው እንደው ሰርጉ ቀረ በዚህ በዚህ ምክንያት እንኳን ብለህ ልትነግረኝ አልቻልክም። ለዛ ሁላ ሰው ምናምን ምናምን ጥለኸኝ ስትጠፋ ስለ እኔ አላሰብክም። ስለ አንተ እንድጨነቅ አሁን ትጠይቀኛለህ እንዴ? አንተ እኮ ይኸውልህ በዛ ሁላ ጊዜ ውስጥ ጥለኸኝ ጠፍተህ ነበር። ገብቶሃል? እሺ እንደ ባል ይቅር፣ የምር ይቅር፣ እንደ ባል ማለት ነው። At least እህትህ መሆኔን አውቀህ እንኳን እንደ ወንድም ምንም ነገር ልታደርግ አልመጣህም። ምንም ነገር እንደ እህትህ እንኳን አልተቀበልከኝም ነበር። Even በዛ ሰዓት እንኳን ቢሆን ማለት ነው።
እኮ በዛ ሰዓት ምን እንድልሽ ትፈልጊያለሽ?
እንዴ እንዴት ነው የማልፈልገው? እንዴት ነው የማልፈልገው?
በዛ time መጣሁኝ፣ ወንድምሽ ነኝ አልኩኝ። ከዛስ ምን እንደሚፈጠር ታውቂያለሽ?
ምንም ነገር ይፈጠር ከዚህ የባሰ የሁላ ታሪክ አይፈጠርም ነበረ። በቃ ወንድሜ ነው አለቀ።
እናትሽ በዛ time ምን እንደምትሆን ተለያየን
በቃ ተለያየን። በቃ አዎ በቃ
እኮ። እንደዛ ከሆነ አሁንም እንደዛ ነዋ።
ደስ ይለኛል፣ ደስ ይለኛል። ገብቶሃል? አንተ እኮ ጎድተኸኛል። የምሬ ነው። አውቀህ እንኳን ዝም ብለኸኛል።
እኮ
እንድጎዳ ትፈልገው ነበር እንዴ? ትፈልግ ነበር እንደዚህ?
እሺ
እየተረዳሽኝ አይደለም፣
እኔ ተረድቻለሁ።
ይቅርታ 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 ነው ኤልሲ፣ አንዴ እንረጋጋና በዚህ ልክ እንድንጨቃጨቅ አይደለም።
እየተረዳሽኝ አይደለም
Like እናንተ
አይ ግን እኔ አንተን ልጠይቅሽ በእኔ ቦታ ወይ አላውቅም፣ በቃ በሱ ቦታ ሁንና እስኪ አንተን ልጠይቅ። At least ወንድሜ መሆንህን አውቀሃል አይደለ? እስኪ ምን ነበረ የምታስበው? ቢያንስ ነግሮኝ የወንድምነቱን እሺ የሆነ ነገር ማድረግ አልነበረበትም? ያ ሁላ ጊዜ ስጨነቅ፣ ይሄ ሁላ ጊዜያቶች ሲያልፍ የት ነበረሽ?
ያለፉ ነገሮች ላይ እኮ ተቀምጠን በማውራት የምናመጣው ነገር የለም። To the future በቃ
አዎ ግን ድጋሜ አየኝ እንዴት aggressive እየሆንኩ እንዳለው ገባ።
እረዳሻለሁ እረዳሻለሁ እኔ።
እኮ። እሺ አሁን እኔ ማለት ነው አስብ፣ በዛ time በሰርጉ ቀን እኔ ብሄድ ምን እንደሚፈጠር ታውቃለህ
ከሰርጉ በፊት እኮ ነው እዚህ የመጣኸው አይደል እንዴ? ቀድመህ ልታገኘኝ ትችል ነበረ።
እኮ። ያን ሰምቼ እንዴት ነው የምረጋጋው? እኔ
በቃ ቢያንስ ይኸውልህ ይሄንንም ነገር የሚዜውንም የእንትኑን የበቃ የአዲስ የሙሽራውንም ባደርግ እንኳን ማለት ነው ግን ቢያንስ ማሰቢያ ጊዜ ትሰጠኝ ነበረ።
ኤልሲ አንድ ነገር ማሰብ አለብሽ። እሺ እሺ፣ አንድ ነገር ልንገርሽ። ይሄ
አሁንም እኮ ታሪኩን ይዤ የመጣሁት ከሆነ ነኝ ዞላ።
አዎ፣ አንቺ ላይ ብቻ የደረሰ ዱብዳ አድርገሽ እንድታስቢ አልፈልግም። እሱም ስሜቶች አሉት። እሱም የተናደደባቸው ነገሮችን ለመቀበል ያልፈለገባቸው፣ አንቺ የእህትነቱን ስትሰሚ እኛን አልሸሸሽም እንዴ?
እውነት በጣም አዝኜ
ያ በቃ እሱም ከራሱ ያንን ነው ያደረገው።
አስቢ፣ የዛን time እኔ የተነሽ ስልሽ እንደዛ እንደሆንሽ ከዛ በላይ
የእኔ ባህሪ እንደማያውቅ ሰው አትሁን። በቃ ባህሪን ታውቀኛለህ። በቃ በትንሽ ነገር እንደሚከፋኝ እንደምጎዳ በደንብ አድርገህ ታውቀዋለህ። በቃ።
እሺ፣ እኔ ያለፈው ነገር ላይ እንደዚህ ቆመን መከራከራችንን አልወደውም። እንደዚህ ሊሆን አይገባም። ግን future ላይ ማድረግ የምንችላቸውን ነገር አሁን እንግዲህ ማትቆራረጡ ስጋ ሆናችኋል። So እሱ ላይ ማሰብ ነው እንጂ የሚገባን ይህንን መቀበል ነው እንጂ የሚገባን ይህንን መሸሽ አይደለም። እና ዛሬም እሱንም አሳምኘው አንቺ ጋር አውርቼ ስመጣ ይህንን አስቤ ነው፣ ነጋችሁን አስቤ ነው። ነጋችሁን አስቡ እናንተ። በቃ አሁን ያለፈው ነገር ላይ ቆማችሁ ከመቆዘም ይልቅ ነገን አስቡትና ነገን የተሻለ
ነው። እንደዛ መሆነው ማለት ከዚህ mood እንድትወጣ እኔ እኮ ለእሷ ብዬ ነው ይሄን ያለ የቆየሁት። ለእናት ለአባቴ ይልቅ ለእሷ ብዬ ነው። አሁን መሄድ እችል ነበር። እኔ ግን እሷ ይቅርታ እንድትለኝ እፈልጋለሁ።
ግን አስብ እስኪ የሰው ልጅ ህይወት መቼ እንደሚቀየር የምር አታውቁም።
ያጠፋሁት ነገር ሁሉ
ባሌ ነው ምናምን ብለህ ያሰብከው ሰው አሁን አጠገብ ወንድም ሆኖ ምናምን ተቀምጦ imagine የምር።
ያሳዝናል። የሆነው ነገር፣ እየተፈጠረ ያለው ነገር ደስ አይልም። ግን እናንተ ማሰብ ያለባችሁ ትላንታችን ምን ይመስል ነበር፣ እንዴት ነው ወንድምና እህት ናችሁ ስትባሉ በውስጣችሁ የሚቀሩ ጥያቄዎች አሉ ብዬ አስባለሁ። የታሪኩ ባለቤት ደግሞ ሌላ ሰው አለ። ስለዚህ ከእናትየው ጋር ተገናኝተሽ እንዴት ነው ይሄ ታሪክ ሊፈጠር የቻለው የሚለውም 100% እንድታምኝበት ከነሱ ጋር ተቀምጠን የምናወራበትን ነገር እናመቻች ብዬ ነው። እንደዚህ ነው trauma heal የሚደረገው፣ ነገሮችን በመጋፈጥ ነው። ያለፈ ነገራችን
እንደምለምደውም አላውቅም። የምሬን ነው። ማለት ደግሞ ከእሱ ጋር እህትና ወንድም ሆኜ ምናምን ከዛ ሌላ life ልቀጥል ነው ምናምን ነገር እኔ እንጃ መቀበል የምችል ራሱ አይመስለኝም። የእውነቴን ነው። ማለት ማንም ሰው ተመልካቾቻችሁም ቢሆኑ ይረዱኛል ብዬ አስባለሁ ያለሁበትን emotion። እንግዲህ ባሌ ነው ብዬ የማስበውን ሰው ወንድሜ ነው ብዬ ምናምን ነገር ደግሞ አሁን አብሬው በወንድምነት ምናምን የሆነ ነገሮችን እየፈጣጠርኩ ምናምን ስኖር imagine።
ያ እንደዚህ ነው እንግዲህ ህይወት በማንፈልገው መንገድ በማንፈልገው አጋጣሚ ህይወታችን ይቀየራል። ወደማንፈልግበት መንገድ እንሄዳለን። ሁላችንም ዛሬ የምንኖረው ትላንትና ያሰብነው ያቀድነው ኑሮ ነው ማለት ይከብዳል። ጥቂት ሰዎች ተሳክቶላቸው ሊሆን ይችላል። ያሰቡትን ያቀዱትን እየኖሩ ሊሆን ይችላል። በጣም ጥቂት ሰዎች። አብዛኞቻችን ግን ያሰብነውን ያቀድነውን እየኖረን አይደለም። ህይወት ያስቀምጠችልንን መንገድ የህይወትን surprise እየተከተልን ነውና ይር ነው you should have accept አድርገሽ forward መሄድ አለብሽ፣ መጋፈጥ አለብሽ።
እኔም እኮ እፈልገዋለሁ ይሄን ነገር መገላገሉን፣ ሰላማዊ ህይወት መኖሩን እፈልገዋለሁ። ግን የሰው ልጅ መቼና እንዴት እንደዚህ አይነት ታሪክ ይገጥመኛል ብሎ ማንም አያስብም አያልምም። የሆነ ደግሞ የሁኔታዎችን ስታይ ዛሬ አንዱ ስታልፍ ነገ ሲገጥም ምናምን በቃ የህይወትን የሆነ ሌላ መንገድ ገብቶሃል እና ብቻ
That's your turning point። እዚህ ውስጥ የሆነ ነገር ተምረን
እኮ አሁን እሷ እኮ ሁሉም ነገር ወደ እኔ እያመጣችው ገብቶሃል። እኔ የፈጠርኩት ታሪኩን እኔ የፈጠርኩት ነገር እያደረገችው
ፈጠርክ አይደለም።
እኔ ታሪኩን የፈጠርኩት ነገር ነው እያስመሰለች ያለችው እና በቃ እኔ አልገባኝም። ማለት የእኔ ታሪክ አይደለም፣ ያለፈው ታሪክ ነው። ምንም ማድረግ አልችልም። እኔ ደግሞ ስሜቷን ያለመረዳት አይደለም፣ እየተረዳዋት ነው። ግን እሷ ምንም እየተረዳችኝ አይደለም።
አይ ይኸውልህ፣ ምንም ቢሆን እናትህ ሁሉን ነገር ያውቁ ነበረ። ገባህ አይደለ?
እኔ አላውቅማ።
ቢያንስ እኔ አንተ አታውቅም እኮ አይደለ? At least እዚህ ጋር እናትህ በጣም ትልቁን ትልቁን የህይወታችንን ጥፋት የሚወስዱት እሳቸው ናቸው። በቃ ምክንያቱም እሳቸው ይሄን ነገር ደብቀውን እስካሁን ባይቆይ ኖሮ እኔ እናንተ ዛሬ እዚህ ባልደረስን ነበር።
እሱን አውቃለሁ።
ገብቶሃል?
እዚህ ጋር እንድታውቅልኝ
እናንተ እንድታስቡት የምፈልገው በጥሩም በመጥፎም ዘመናትን ያሳለፋችሁ ሰዎች ናችሁ። ዛሬ ላይ ቁጭ ብላችሁ ከመጨቃጨቅ ባለፈ ማድረግ የሚገባችሁን ነገር ማድረግ አለባችሁ። የዚህ ታሪክ እንግዲህ ዋነኛ ባለ ታሪክ የሚሆኑት እናቱ ናቸው። እሳቸው ጋር ሄደን መጠየቅ ያለብንን እንጠይቃቸዋለን። ማወቅ ያለብንን ታሪክ በአጠቃላይ እናውቃለን። ዛሬ mystery ዎቻችንን እንፈታለን። ጥሩ ነው። ሰዎች psychologically ከመጎዳታቸው በፊት እውነትን ማወቅና መጋፈጥ አለባቸው፣ መሸሽ ሳይሆን። ለእናንተ ግን እኔ አንድ ጥያቄ አለኝ። እንግዲህ እንደነገራችሁን ከሆነ ለ3 ዓመት ያህል በፍቅረኝነት ጊዜ አሳልፋችኋል። በነበራችሁ ጊዜ ጾታዊ ግንኙነት ነበራችሁ ወይስ የላችሁ?
እንደዚህ አይነት ጥያቄ ማንሳቱ ልክ ነው ብዬ አላስብም። አላውቅም።
ማሰብ ያለባችሁ ይሄንን ነው። እንግዲህ ትልልቅ እውነቶች ተጋፍጣችሁ ማለፍ ያለባችሁ እውነቶች፣ ትልልቅ ጥፋቶች በእናንተ መካከል የተፈጠሩ ነገሮች አሉ። ስለዚህ ይህን ጥያቄ አትመልሱትም ነው። አያችሁ፣ I don't know ምንም እንደሚባልም አላውቅም። በመካከላችሁ የተበላሹ ትልልቅ ነገሮች እንዳሉ ይሰማኛል። I can sense it። አሁን እናንተ በቃላት ባትነግሩኝም እኔ sense የማደርገው ነገር ይኖራል፣ ተመልካችም sense ማድረግ ይችላል። እና እንደዚህ አይነት የተበላሹ ነገሮችን ይዘን ነውና የምንገፋው። መጋፈጥ ባለብን ልክ እውነትን መጋፈጥ መልካም ነው ብዬ አስባለሁ። ሄደን እናቱን ብንጠይቅ።
አዎ ዘዴ ምን መሰለህ፣ ሁሉንም ጥያቄዎች
አሁን ተመለስሽ ወደ ራስሽ። እሺ።
አዎ፣ ሁሉንም ጥያቄዎች እንዲመልሱልኝ እፈልጋለሁ። በጣም ብዙ የምጠይቃቸው ጥያቄዎች አሉ፣ በጣም ብዙ ማለት ነው። ምክንያቱም አስበው ወንድም እያለኝ ደብቀውኛል እስከ ሰርጉ መጨረሻ ጊዜ ድረስ። Even ሰርጉ የዛኔ ተከናውኖ ብያለሁ አይደል? ቤት ሄጄ ጠይቄ ነበረ። ምንም አይነት ሰርግ የለም ምናምን ነበር የተባልኩት። እሱን ሁላ እያወቁኝ ከነበረ ዝም ያሉኝ መጠየቅ እፈልጋለሁ። ማለቴ በጣም ብዙ ያልተመለሰልኝ ብዙ ጥያቄዎች አይምሮዬ ላይ አሉ። ያንዳንዱን ነገር ማወቅ እፈልጋለሁ።
አዎ፣ ስለዚህ እኔ እናንተን ልላችሁ የምችለው ነገር ቢኖር እውነታዎቻችሁን ተጋፈጡ። ከዚህ በኋላ ያላችሁን ነገር አስተካክሉ። I hope እኔ ዛሬ የመጨረሻ ፕሮግራሜ ቢሆን ከዚህ ቤተሰብ ጋር እናንተ የሆነ ነገር የተበላሸ በመሰለኝ ቁጥር ነው እና የምመላለሰው። በራሳችን ነገሮቻችንን solve አድርገን forward የምንሄድበትን አጋጣሚ ብንፈጥር ደስ ይለኛል። እንግዲህ እዚህ ቤት ከዚህ በላይ የሚያቆየን ነገር አይኖርም ብዬ አስባለሁ። በተቻላችሁ መጠን ከካሜራ ውጭም መነጋገራችሁን ቀጥሉ። እናንተ እንደዚህ እርስ በርስ አትሽሹ። ስለዚህ ማዘርን ሄደን እናናገራቸዋለን። ከዛ በኋላ እንግዲህ ጥያቄዎቻችንን መልሰን ህይወት ይቀጥላል ብዬ አስባለሁ። ተመልካቾቻችን ደግሞ እንግዲህ እዚህ ቤተሰብ ጋር እንደዚህ ተመላልሰን እንድንጠይቃቸው ያሉበትን ሁኔታ ተከታትላችሁ እየጠየቃችሁን ስለሆነ፣ ስለዚህ ቤተሰብ መልካም ምኞት ስለምትመኙ ከልብ እናመሰግናለን እያልን እንግዲህ እኛን የሚያበረታንን ታውቁታላችሁ። Share፣ like፣ comment እና subscribe ማድረግ መቻላችሁ ነው። የኛ ትልቁ ብርታት እሱ ነው እና አዳዲስ ሰዎች subscribe በማድረግ እኛ ቤተሰብ ሁኑ። Comment አድርጉ፣ share አድርጉ፣ ለብዙ ሰው እንዲደርስ አድርጉ። ይሄንን ቪዲዮ ብዙ ሰው ይማርበታል ብዬ ስለማስብ ነው። እንግዲህ አብራችሁን ሁኑ። ልብስ ቀይሪና mother ጋር እንሂድ።
እሺ።
እሺ mother እንግዲህ ስላገኘኖት ደስ ብሎኛል። ፈቃደኛ ሆነው የእነዚህን ልጆች እንቆቅልሽ መጨረሻው ዞሮ ዞሮ ሁሉም ሚስጥር ያለው እርሶ ጋር ነው እና ልጆቹ በመግባባት ማንም ማንንም ሳይጎዳ እንዲለያዩ የራሱን አስተዋጽኦ ያደርጋሉ ብዬ አስባለሁ እና ስላገኘኖት ደስ ብሎናል። እስቲ እንግዲህ መጀመሪያ ራስዎን ያስተዋውቁ።
እኔ ስሜ አመለወርቅ እባላለሁ። እኔ በዚህ ጋብቻ አለመፈጸም በጣም ደስ ከሚላቸው ሰዎች አንዱ ነኝ። በጣም ደስተኛ ነኝ ልጄ እሷን አለማግባቱ። ስህተቱ የኔም ሆኖ ቢገኝ አለመናገሬ ዘላለም ይጸጽተኛል በጣም። እኔ እንደዚህ ተቀራርበው እስከ ትዳር ደረጃ ይደርሳሉ ብዬ ስላላሰብኩ እየሰማው ነገሩን ጆሮ ዳባ ልበስ ብዬ ቁጭ ብዬ ነበር። ሆኖም ግን እግዚአብሔር ፈቃዱ ሆኖ ቶሎ ደርሼበታለሁ። ልጄ መጥፎ ህይወት ውስጥ አለመግባቱም ልጄ እሷም ልጄ ናት። ወንድምና እህት ጋብቻ አለመፈጸማቸው በጣም ያስደሰተኝ ነገር ነው። በስራዬ ደግሞ አለመናገር መናገር እየቻልኩ አለመናገሬ በጣም አሳዝኖኛል። በጣም ተጸጽቻለሁ። እና እግዚአብሔር ስለረዳኝ ብቻ ያው ልጄን ከክፋት አድኜዋለሁ ብዬ አስባለሁ። እናንተ መጣችሁ ደግሞ ይህንን ቃለ መጠይቅ ስለምታደርጉልኝ ሀሳቤን ስለተጋራችሁኝ በጣም ነው የማመሰግነው።
እኛም እናመሰግናለን። እንግዲህ ከኤልሳም ጋር ከእሱም ጋር ረዥም ቆይታዎች አድርገናል። ባለፈውም ዛሬም ቆይታ አድርገናል። እነሱን መተማመን ላይ የሚያደርሳቸው ነገር ስላላገኘን ነው እውነቱን ከእርሶ ለመስማት በሚል ወደዚህ የመጣ ነው። አውቃለሁ ትንሽ ያስጨንቃል፣ ግን ልጆቹ ማመን አለባቸው። ወንድምና እህት መሆናቸውን ከመሰረቱ ማወቅ አለባቸው። የሆነው እንዳለ ሆኗል። ከዚህ በኋላ ግን ምንም እንዳይሆን ለማስቆምም እንዲረዳን ዛሬ እውነቱን እንግዲህ ትሰማለች። ኤልሳም እንግዲህ ግራ መጋባት ውስጥ እንዳለች ይሰማኛልና ጥያቄዎች ይኖራታል ብዬ አስባለሁ።
በእርግጠኝነት በጣም ብዙ ጥያቄ ነው የምጠይቀው። ያው ታውቃለህ ሁሉም ነገር ምን ብዬ እንደምናገር አላውቅም። ማለት ጭራሽ አንዱን አለፍኩ ስል የሆነ ታሪክ ይፈጠራል። በቃ በህይወቴ ውስጥ የምር ነው የምልህ፣ በቃ የሆነ ቢጻፍ የሆነ ትልቅ መጽሐፍ ወይ ቢተወን ደግሞ ትልቅዬ ፊልም የሚወጣው ይመስለኛል። ምክንያቱም በቃ አንዱ ሲታለፍ አንዱ፣ አንዱ ሲታለፍ አንዱ፣ ከዚህ በኋላ ደግሞ ምን ያልሰማሁት ነገር እንዳለ የምር አላውቅም። እስኪ እንግዲህ እድሜ ይስጠንና ለማየት ያብቃን ነው የምለው። የምር ነው የምልህ። ጥሩ ሙድ ላይ አይደለሁም እውነት ለመናገር እና አላውቅም ብቻ እስኪ እናያለን።
እሺ እንግዲህ ማዘርዬ ዋነኛው ጥያቄ እርስዎ ከኤልሳ አባት ወይንም የልጆትም አባት የሆነው ሰው ጋር ግንኙነት እንደነበረው እንግዲህ ልጆ እና ኤልሳ የአንድ አባት ልጆች መሆናቸው ነው ዋነኛው ነገር። ይሄ መች ነው የተፈጠረው? እንዴት ነው ታሪኩ የጀመረው የሚለውን እስቲ ይንገሩን።
እኔ ከልጄ አባት ጋር ለረጅም ጊዜ አብረን ቆይተን ነበር። ሆኖም ግን ያው ይሄንን ልጅ ከፀነስኩ በኋላ ትንሽ ሰላም አለመግባባቶች እና ሰላም ማጣቶች ተፈጠሩ። እና እሱም የተሻለ ህይወት ፍለጋ ይሁን በቃ ያው አልተመቸውም ይሆን እኔን ጥሎ ደግሞ የእሷን እናት እንዳገባ ሰምቻለሁ።
እርስዎ ያውቁ ነበር ከእሷ እናት ጋር መጀመሪያ ግንኙነት ነበራቸው ወይስ?
ግን ባለቤቴ ከእኔ ከተለያየ በኋላ ከእሷ እናት ጋር ግንኙነት እንዳለው አውቃለሁ። ልጅም እንዳለው ሰምቻለሁ። ሴት ልጅ እንደወለደ ሰምቻለሁ። ምናልባት ልጆቹ አይተዋወቁ እንጂ እኔ ታሪኩን አውቅ ነበረ። ሆኖም ግን ልጆቹ ተገናኝተው እስከ ጋብቻ እንደዚህ እስከ ትዳር ድረስ ይደርሳሉ ብዬ አላሰብኩም። ልጄም በአጋጣሚ ነው ላገባ ነው ብሎ ሲነግረኝ በጣም ተደስቼ ነበር። ልጄ እውነት ታሪኩ ተቀይሮት ባለትዳር ሆኖ የልጅ ልጅ ሊያይ ነው ብዬ በጣም ደስተኛ ነበርኩኝ በእውነት። ሆኖም ግን የሚያገባትን ሴት እሷን እንደሆነች አላውቅም ነበረ። በጭራሽ ይገናኛሉ የሚል ግምት የለኝም። እዚያ
እርስዎ ግን ያውቋት ነበር እድገቷን ከልጅነቷ ጀምሮ ያለውን?
አዎ።
ምክንያቱም አየሁት ሰፈራችሁ በጣም ይራራቃል፣ የእነሱ ቤት ያለበት እና እርስዎ የሚኖሩበት ይራራቃል። ግን እርስዎ ይህንን እድገቷን ያውቁ ነበር፣ መልኳን ያውቁ ነበር ማለት ነው።
አዎ፣ የልጅነት መልኳን ብዙም ባንቀራረብ አውቃታለሁ ልጅቷን እንደዚህ ያው በሰውም በስሚ ስሚም እሰማለሁ ባለቤቴ ልጅ እንዳለው እኔም እከታተል ነበር በቃ እና ሴት ልጅ እንዳለው ማን እንደሆነች ማወቅ እፈልግ ነበር እና አውቃታለሁ። ያው ቤታችን በጣም ይራራቃል። ሆኖም ግን ታናሽ ወንድም ነበራትና የመኪና አደጋ በአጋጣሚ ገጥሞት ያ ልጅ አለፈ ከዚህ ምድር እና ያንን ለቅሶ ለመድረስ ሁሉ ሄጃለሁ። ቤታቸው ድረስ አጠያይቄ ሄጃለሁ። ለቅሶ ሁሉ ደርሻለሁ። ሆኖም ግን እኔ እያወቅኩ ዝም ያልኩበት ምክንያት ልጄን ላለመጉዳት ስል ነው። ይሄ ወንድ ልጄ ስሜቱን ላለመጉዳት ያው የእናትነት ባህሪ ነው።
እንዴት ማዘር ግን እንደዚህ ያደርጋሉ? እንዴት እንደዚህ ያደርጋሉ? አዎ፣ ግን ልጆትን ላለመጉዳት ብለው እኛን አሁን እስኪ ምን ያህል እንደተጎዳን እዩ።
እናት ስትሆኚ ብዙ ነገር
አሁን ያለንበትን ሁኔታ እዩ። በጊዜ ብንተዋወቅ ቢያስተዋውቁን እያወቁ ዝም ከሚሉ አንድ ነገር ቢያደርጉ ኖሮ ዛሬ እዚህ ላይ ደርሰን እኔም እስካሁን ያሳለፍኳቸውን ነገሮች አላሳልፍም ነበረ።
በእውነት ልጄ ልክ ነሽ እኮ፣ ሀሳብሽ ይገባኛል። እኔም እንደ እናት እረዳሻለሁ። ሆኖም ግን ልጄ ያው በዛን ሰዓት ከሚኖረው አባቱ ጋራ አባቴ ብሎ የተቀበለው የእንጀራ አባቱን ስለሆነ ልጄን በዛን ሰዓት ተነስቼ እህት አለህ አባትህ ሌላ የወለደው ምናምን ብለው ልጄ የሚሰማውን ስሜት አስቢው። አንቺም እናት ሆነሽ ታዩዋለሽ ወደፊት። ያ የእናትነት ስሜት ይዞኝ ነው፣ የልጄን ስሜት ላለመጉዳት ነው። አውቃለሁ እንደተጎዳችሁ አውቃለሁ። ይህ ትልቁ ስህተት የራሴ ነው አምናለሁ። ሳላምን ቀርቼ አይደለም። ወቅቱ ላይ ግን ሁኔታዎች ስላልተመቻቹልኝ ነው። አንቺን እና እሱን እኮ የማስተዋውቅበት ጊዜ እኮ እየቆረጥኩ ነበረ፣ ግን ቀደማችሁኝ እናንተ እና ይሄ ነገር ተከሰተ እንጂ።
እርስዎ ግን ዋነኛው ምክንያቱ ምንድን ነው? ሁለቱን ላለማስተዋወቅ የያዙት ነገር ምንድን ነው? እንደዚህ ነገሮች ገፍተው ሳይሄዱ በፊት ሁለቱን ማገናኘትና ማስተዋወቅ፣ እህት አለ ቢያንስ ብሎ መናገር።
አይ ዘላለም አሁንም ቢሆን እኮ አሁን ማዘር ይሄ ነገር ስለተፈጠረ እንጂ እስኪ አስበው አሁን እሱም ሄዶ ነበር ውጪ ምናምን እዚህ ጋር ያለ ነገር አብቅቶ ነበር። አያ በምንም አይነት ሁኔታ የመስማት chance አይኖረንም ነበር ማለት እኮ ነው። አስበዋል። አሁን የሚቀጥል ነበረ። በቃ ግን በአጋጣሚ ይሄ ነገር ተፈጠረ። እንደዚህ እንደዚህ life ሲበላሽ አጋጣሚ ማዘር መጡ እንጂ ዘላለም ማንሰማው ነገር ነበር የሚሆነው ማለት ነው አይደለም?
እኔ ይህንን ታሪክ ደብቄ የተቀመጥኩበት ምክንያት አንድም የልጄን ስሜት ላለመጉዳት፣ ልጄን ላለማበሳጨት ብዬ ነው።
ማለት ምን የሚጎዳው ነገር አለ?
ለምን ምን መሰለህ፣ አሁን እኔ ያገባሁት ከሱ አባት ውጭ ያገባሁት ባለቤቴ መሀን ነው እና ልጄን ግን እንደ ልጁ አድርጎ ነው የተቀበለልኝ። ልጁም አሁን አባቴ ነው አባቱ እንደሆነ ነው የሚያምነው። አሁን በአባትና ልጅ መሀል ገብቼ አይወልድህም ብለው እህት አለህ ብለው የድሮ ባለቤቴን ነው የሚያስታውሰው። አባቱ እንዳልሆነ ያምናል እዚህ ቤት ያለውን ሰው። በእነሱ በአባትና ልጅ መሀል ገብቼ ላለመረበሽ ስል ነው ይህንን ታሪክ ደብቄ የተቀመጥኩት።
ከአባትህ ጋር የነበረ ግንኙነት ምን ይመስል ነበር? ማለት እንግዲህ አሁን ወላጅ አባት አለመሆኑን ያወቅከው ግንኙነታችሁም ነበረ? ይቺን ነገር ይዘህ አውራት።
ያው እንግዲህ እኔ አባቴ ነው ብዬ የተቀበልኩት እንደዛ ነው ያደግኩት። ያው እኔ ሌላ አባት እንዳለኝ በፍጹም አላውቅም ነበር፣ ጠርጥሬም አላውቅም። ምክንያቱም ያው እንደ አባት ነው ያሳደገኝ። ከአባት የሚጠበቀውን ነገር ሁሉም ሰጥቶኝ ስላሳደገኝ እኔ እንደ አባት እንጂ የምጠረጥርበት ምክንያትም አልነበረም። ለዛ ምንም ሌላ ነገር ማሰብ አልችልም። ማለት ሌላ አባት አለኝ ወይም ሌላ እንደዚህ አይነት ነገር አለኝ ብዬ የምጠረጥርበት ምክንያት አልነበረኝም። ለዛ እና በአባቴ ምክንያት ነው ውጪ የሄድኩኝ። የእሱ ዘመዶች ነው እኔን የተቀበሉኝ እዛ እንዲሄድ ያደረጉኝ እና እኔ ለእኔ አባቴ ነው፣ አሁንም አባቴ ነው፣ አልክደውም። ይሄን ታሪክ ግን ከሰማሁ በኋላ ነው ሁሉም ነገር እንትን ያለኝ እንጂ ተጠራጥሬም አላውቅም። ያው ግን ያልጠበቅነው ነገር ተፈጥሯል።
እሺ፣ ለማዘር የሚሆኑ ጥያቄዎችን እንጠይቅና እርስዎ የሁለቱን ግንኙነት መጨረሻ ላይ ብቻ ነው ያወቁት ወይስ ከዛ በፊት እንደው ጭምጭምታ እንኳን ሰምተው ልጆቹን እከታተል ነበር፣ እሰማ ነበር ስለነሱ ምናምን ስላሉኝ እንደው በሆነ አጋጣሚ እንኳን ሁለቱ ግንኙነት መጀመራቸውን የሰሙበት አጋጣሚ የለም?
አዎ፣ እኔ ይገናኛሉ ብዬ በታሪክ አስቤም አላውቅም። አንደኛ እኛና እነሱ የሚኖሩበት አካባቢ በጣም ርቀት አለው። ሁለተኛ ከሚማሩበትም ከሚውሉበትም አካባቢ በጣም ልዩነት አለው። እኔ ስሰማ እንደው መገናኘታቸውን ታምር ነው የመሰለኝ በእውነት። ጭራሽ ይገናኛሉ ብዬ ስላላሰብኩም ነው ይሄንን ነገር ተዘጋጅቼ ሳልናገር የከረምኩት። የሰማሁት በአጋጣሚ ነው። እኔ አሁን መጨረሻ ከደረሱ በኋላ ነው። እሱንም እግዚአብሔር ረድቶኝ ነው ያስቆምኳቸው እንጂ ይገናኛሉ ብዬ በታምር በታምር አስቤ አላውቅም።
እርስዎ በራስዎ ምክንያት በመደበቆ ይሄንን ታሪክ የአንድ ሰው ህይወት ላይ እኛ ይህንን ፕሮግራም ስንጀምር እሷ የውሸት ባል አግብታ አስቸግሯት ነው የጀመርነው ይሄን ፕሮግራም የጀመርነው። አንዱን ነገር ስንለው እየጨመረብን እየጨመረብን ታሪክ እዚህ ያደረሰን እንጂ ያ ሁሉ ጉዳት የደረሰው እንግዲህ ወንድምና እህት ከዚህ በፊትም ሲገናኙ ነበር ለረዥም ጊዜ ወንድምና እህት መሆናቸውን እስኪያውቁ ይሄ ሁሉ ጉዳት የደረሰው እርስዎ ታሪኩን አስቀድመው ባለመናገሩ ነው እና ምን ይሰማዎታል አሁን?
እኔ በጣም ነው በእውነት ነው የምልህ፣ በጣም ተጸጽቻለሁ። በሁኔታው በሰማው ጊዜ በጣም ነው እንቅልፍ አጣሁ። ከሰማው ሰዓት ጀምሮ በጣም ነው የማዝነው። ልጄን የበደልኩት ያህል ነው፣ ልጅቷንም ቢሆን የበደልኳቸውን ያህል ነው የሚሰማኝና በጣም ነው የማዝነው። በእውነት ነው የምልህ፣ ቃላት ያጥረኛል። በሰራሁት ነገር በጣም ተጸጽቻለሁ። በዚሁም ልጆቼን እንዴት ብዬ አይናቸውን እንደማይ አላውቅም። ልጄ በተለይ ይጎዳብኛል። በጣም አዝኛለሁ። በእውነት ነው የምልህ፣ አዝኛለሁ። እኔ በእውነት በጣም ተጸጽቻለሁ። በእውነት በእውነት ነው የምልህ፣ ከምልህ በላይ በጣም ጸጽቶኛል። እውነት የልጄን እንትን መጉዳት እኔ ስሜት ውስጥ ጎዳብኛል ብዬ ነው መጀመሪያ እንትን ያላልኩት። በእውነት ነው የምልህ፣ እንዴት ብዬ እንደምገልጽ አላውቅም። እኔ ስህተት የሁሉ ነገር መፈጠሩ በጣም ነው የሚያሳዝነኝ። በእውነት ነው የምልህ፣ እናት ሆኜ ሳየው ራሱ በጣም በጣም ተሰምቶኛል። በእውነት ነው የምልህ፣ ከምልህ በላይ ያማል።
አንቺ ወደሽ ምንም አላረግሽም።
Sorry በጣም።
በቃ
እንጂ በድያለሁ እውነት።
Sorry በጣም። እና እንግዲህ ከዚህ ሁሉ በኋላ በቀደምም ጭምር ለእምነት ይህንን ታሪክ ስትሰሚ የማመን ችግር ነው እና ያጋጠመሽ አሁን ያለሽበት ስሜት ምንድን ነው? አሁን ያለሽን ነገር ነው ማወቅ የምፈልገው።
ይኸውልህ ሰሌ፣ ማለት ምን ሊሰማኝ ይችላል? እስኪ አስበው። ይሄ ሁላ ነገር ተፈጥሮብኝ አንዱን አንዱን ስለው እየተደራረበብኝ ማለት አሁን እንዴት ምን መመለስ እንዳለብኝ እራሱ አላውቅም። የሆነ በቃ ድንዝዝ ብያለሁ። Even ማርያም ስታወሩ እናንተ ራሱ ዝም ብዬ ነው እየሰማኋችሁ ያለሁት። ምን እንደምል ራሱ አላውቅም። በቃ የዛኔ አብጄ ነበር፣ የምር አብጄ ነበር። ማበድ ራሱ አንሶኝ ነበረ። ምክንያቱም የዛን ቀን ለአንተም በጣም disrespect የሆነ ነገር አድርጌ ነበር። በጣም ይቅርታ፣ አንተንም ተመልካቾችንም በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ። ማለቴ በጣም emotion ሆኜ በጣም ብዙ ነገር አድርጌያለሁ። በጣም ይቅርታ፣ የምር እውነቴን ነው።
እንግዲህ እኔ በግሌ እዚህ ቤተሰብ ላይ የደረሰው damage በጣም በጣም በቃ በስራ ዘመኔ ካዘንኩባቸው አጋጣሚዎች ውስጥ አንዱ ነው ማለት እችላለሁ። በጣም የሚያሳዝን damage ነው የደረሰው። ነገሮች እዚህ ሳይደርሱ ቆመው ቢሆን ኖሮ የሁላችንም ምኞት ነው። ግን ደግሞ እዚህ ደርሷል። ወደኋላ ተመልሰን ያለፈውን ማስተካከል አንችልም። እኔ ከእናንተ የምጠብቀው ነገር አለ። በፕሮግራሙ መጨረሻ ይቅርታ የምትጠያየቁበትን መንገድ አመቻቻለሁ። ከዛ በፊት ግን እኔ ለማዘር ጥያቄ አለኝና እስቲ እንግዲህ የሰርጉ ሂደት ልጁ ሊያገባ እንደሆነ ነገሩት። ከዛ የሰርግ ሂደት ተጀምሮ ነበር ወይ እናንተ ጋር? ባለፈው ከእሷ ጋርም ስናወራ ቤቱ ሲሄድ ምንም አይነት የሰርግ እንትን የለም ነበረ። ምንም አይነት ስለ ሰርግ ቤተሰቡ የሚያውቀው ነገር የለም ነበር ብላኛለች። እና እስቲ በእናንተ በኩል ሊያገባ እንደሆነ ከተነገሩት ጀምሮ እስከ ጋብቻውን እስከ ማስቆም ጊዜ ድረስ የነበረው ሁኔታ ምን ይመስላል የሚለውን ይንገሩኝ እስቲ።
አዎ ነግሮኝ ነበር፣ እንደሚያገባ ነገረኝና የሚያገባትን ሴት አላውቅም ነበር። በኋላ ነው እስቲ ማናት በሚለው እንደዚህ ተዘጋጅተሽ ትጠብቂኛለሽ፣ ላገባ ነው ልመጣ ነው ሲለኝ፣ በቃ ልጄ ወግ ማድረግ ላይ ነው፣ እኔም ደስ ብሎኝ እስቲ ማንነቷን እንኳን ልወቀው ብዬ ባልኩበት ሰዓት ነው ፎቶዋን ሲልክ፣ በእውነት ነው የምልህ ማመን የተሳነኝ፣ በእውነት ራሴን ሁሉ ልስት ነበር። በቃ ፎቶን ያየሁበትን ሰዓት ሳስበው በጣም ደንግጫለሁ። በጣም ያኔ ነው በቃ የኔ ስህተት መሆኑን ትልቅ ህመም እየፈጠረብኝ ያለውን ራሴን በቃ እንደ በደልኳቸው አድርጌ እንድቆጥር ያደረገኝ ያን ሰዓት በቃ ያን ፎቶ ሳይ ነው። በቃ ታማሚ ነው የሆንኩት፣ ራሱ በሽተኛ ነው ያደረገኝ። በእውነት ነው የምልህ ደነገጥኩ እና ለልጄ ምን ብዬ ልንገረው ብዬ እስከምሳቀቅ በቃ ቀንና ሌሊት እንቅልፍ የለኝም ነበር። እና ያንን ፎቶ ካየሁ በኋላ በቃ ሰላም የለኝም። ከፎቶ በኋላ ነው እኔ ጋብቻቸው እንዲቆም ማድረግ የምችለውን ነገር መሞከር የጀመርኩት። ጥረቴን የጀመርኩት ያኔ ነው።
ሆኖም ግን ልጆቹንም እየጎዳው ቢሆን ጋብቻው ቆሟል። ያው ልጆቼ ናቸው፣ እሷም ልጄ ናት። ልጄ በጣም ለፍቼ ያሳደግኩት አንድ ልጄ ነው እና እሱንም እየጎዳሁትም ቢሆን ጋብቻው ቆሟል። አሁን ምንም አይነት የሰርግ ዝግጅትም አላዘጋጀውም እኔ በበኩሌ ማለት ስለማለት ፎቶውን ካየሁ ሰዓት ጀምሮ ምን ብዬ ላዘጋጅስ፣ ሁለተኛ ወንድምና እህት ለመዳር እንዴት ብዬ ድግስስ ላዘጋጅ ብዬ ትቼዋለሁ። ደግሞ እንዳሁኑ እንደ ዘመኑ እንደሰለጠኑ ልጆች ቢሆን ኖሮ፣ ልጅስ ወልደው ተጋብተው አብረው መኖር ቢጀምሩ ኖሮስ፣ ቤተሰብ ሳያውቅ ራሳቸውን ድረው ቢሆን፣ ልጅ ዘር ፈጥረው ቢሆን ኖሮ እንዴት ነበር የምሆነው ብዬ በጣም ነው ራሴን የምጠይቀውና ለዚህም ፈጣሪ ይመስገን እዛ ደረጃ ላይ ሳይደርሱ መድረሳችን በጣም ደስተኛ ነኝ። በእውነት ነው የምልህ፣ ጸጸቱ ከውስጤ አይወጣም። ያ ነገር ተጨምሮ ቢሆን ደግሞ እንደ እናት በጣም ነበር እኔ በእውነት ነው በህይወት ራሱ ምቆይ አይመስለኝም በጸጸት ምክንያት። እና ፈጣሪ ታድጎኝ ያው ጋብቻውን ሳይፈጽሙ ደርሼባቸዋለሁ።
እሺ፣ እንደው ይሄንን ሁሉ ታሪክ ሲፈጠር እንግዲህ እሱ አባቴ ብሎ የሚያስባቸው ሰው ከእርሶ ጋር አሉና እሳቸውስ ይህን ታሪክ ያውቁታል ወይ?
አዎ በእርግጥ ያውቀው ነበረ። ያው ልጄ መጀመሪያ ለእኔ እንደዚህ አይነት ነገር ብሎ ሲያማክረኝ ሁኔታዎቹን ሳቅ፣ እነሱ መቀራረባቸውን ሳቅ መጀመሪያ የነገርኩት ሰው ቢኖር ባለቤቴ ነው። እሱም በእውነት ነው የምልህ በጣም ደንግጧል። በእውነት ነው የምልህ አልቅሷል ሁሉ፣ በቃ በጣም ነበር የተሰማው በወቅቱ። እንዴት አድርገን ነው ወንድምና እህት እስከዛሬ ድረስ ዝም ብለን ቁጭ ብለን ልጆቹ እዚህ ደረጃ እስኪደርሱ ብሎ እሱ ራሱ በጣም ተሰምቶት ነበርና በጣም ነው ቁጭ ብሎ ያለቀሰው። በጣም ተሰምቶታል። ባለቤቴ ያውቅ ነበረ። ልጁ ራሱ ሳያውቅ አይቀርም፣ አባትየው ራሱ መስማቱን ልጅየው ራሱ የተረዳ ይመስለኛል። እና እያለቀሰ ነበር ልጄ ሲመጣ አባትየው የተቀበለው እና ያውቃል ባለቤቴ።
እንደው አባት ጋር ይህንን ሁሉ ነገር ስታስኬድ ከእሳቸው ጋርም ተቀራርበ ነው ብዬ አስባለሁ እና ነገሩን ሲያውቁ እሳቸው ምን ተሰማቸው?
መጀመሪያ አባቴ ነው የተቀበለኝ ከኤርፖርት እና ከማዘር መጥቼ ሳልሰማ በፊት ፊቱ ተለዋውጦብኝ ነበረ። ምን እንደተፈጠረ አላውቅም፣ ግን በጣም ማለት ያዘን ፊት ስሜት አለ፣ እንደዚህ አይነት ስሜት አይቼበታለሁ። ግን በዛው time ላይ አልጠይቀውም ብዬ ቤት እስከምደርስ ዝም ብዬ ታገስኩኝ። እዚህ መጥቶ ሲነግሩኝ ግን በጣም እያለቀሱ ነበር። በጣም ነው የተጎዱት። በጣም ያው እንኳን እኛ አይደለንም የደረሰብን አይደለም ያየ የሰማ ራሱ በጣም እንደሚያዝን አውቃለሁ። ግን ምንም ማድረግ ስለማንችል አሜን ብሎ መቀበል ነው ያለውን ነገር።
እሺ፣ ዋናው ነገር እንግዲህ እዚህ ታሪክ ውስጥ ሁሉም ሰው ተጎጂ ነው። ብዙ ሰው ተጎድቷል። ይህን ያህል ጉዳት ነው የደረሰው፣ እንትና እንትናን በደንብ በድሎታል የምንልበት ጀጅ የምንደራረግበት ፕሮግራም አይደለም። እንዳየሁት ከሆነ እውነት ለመናገር ይሄ ቤተሰብ ያልተጎዳ የቤተሰብ አካል የለምና ዛሬ ላይ እንግዲህ ስላለፈው ነገር ይቅርታ ተጠያይቀን ወደፊት ህይወታችንን የምንኖርበት፣ እናንተም ጋብቻው ቢያበቃለትም ወንድምና እህትነታችሁ ማይፋቅ ነገር ነውና ወደሱ እንድትመለሱ፣ እንደ ወንድም አንተም ጥሩ ወንድም እንድትሆንላት እሷም ጥሩ እህት ሆና እንድትቀጥል wish እናደርጋለን። ከዛ ባለፈ ግን እድሉን ልስጣችሁና ይቅርታ ተጠያየቁበት።
ምን መሰለ ዘሌ፣ አሁን ላይ ያለሁበት ሁኔታ ምንም ነገር መቀየር የማልችልበት ሁኔታ ላይ ነኝ። ገባ? ምንም ያህል ባዝን፣ ምንም ያህል የሀዘን ጥግ ላይ ብደርስ ምንም ነገር መቀየር አልችልም። Already ወንድሜ ነው፣ እናቱ ታውቃለች። ያው እያወቀችም ቢሆን ብዙ ጊዜያችንን ዝም ብላን ያው ለዚህ ተደራርሰናል። ግን አሁን ምንም ማድረግ አልችልም። የእውነት በቃ አሁን መቀጠል ነው ያለብኝ ወደፊት። እንደዛ ነው የሚሰማኝ።
በእውነት በተፈጠረው ነገር በእውነት አዝኛለሁ። ከልቤ ነው የማዝነው። በእውነት ትልቁም ጥፋት ደግሞ እኔ ላይ ነኝ ያለው። እኔ ነኝ ጥፋተኛ። ልጆቼ እያወቅኩ ዝም ማለቴ በጣም ጥፋተኛ እና
ለበደልኩት ነገር ይቅርታ ያንሰኛል። ስለ እውነት ይቅር በሉኝ። በእውነት ይቅር ይቅር በሉኝ።
ኧረ ማሚ።
ኧረ እማዬ።
ይቅርታ አድርጉልኝ። በእውነት ይቅር በሉኝ። በድያችኋለሁ።
እሺ ተቀመጭ።
እሺ፣ እንግዲህ በዚህ ታሪክ ውስጥ ከዚህ ቤተሰብ በተጨማሪ የኤልሳም ቤተሰቦች በጣም የተጎዱበት አጋጣሚ ነው ያለውና ዛሬ እናንተን ይቅርታ ከማጠያየቅ ባለፈ የኤልሳ እናትም ይቅርታ መጠየቅ ይገባታል። ታሪኩ ማወቅ ይገባታል። በምን ምክንያት እንደዚህ እንደተፈጠረ ልታቅ ይገባታል። ባለፈው የተፈጠረውን ነገር ስናስረዳ ህመም ላይ እስከ መውደቅ ነው የደረሱትና ስለዚህ እዛም ሄደን የተፈጠረውን ነገር በካሜራም ይሁን ከካሜራ ውጪ ሄደን እነሱን ይቅርታ መጠየቅ ይገባናልና ወደዛ የምንሄድ ይሆናል። የተለየ ስሜት አላችሁ? እነሱም ይገባቸዋል ብዬ አስባለሁ።
አይ እናቴ ያው መጀመሪያም ታውቃለህ በሰርጉም በጣም ታማ ነበረ ምናምን ነገር፣ ድጋሚ ደግሞ አስበው እስኪ ወንድሜ ምናምን ሆኖ ሲገኝ እኔ አላቅም እንደምትችለው ራሱ አላቅም። በጣም ይቅርታ ይገባታል። የምር ነው የምልህ። ይቅርታ።
አይ ከዚህ በላይ ማዘን አይገባንም። እንግዲህ የተቋረጠውን የወንድምና የእህት እንትናችሁን የምትቀጥሉ ይሆናል። ጥሩ ቤተሰብ ሆናችሁ እንደምትቀጥሉ ተስፋ አድርጋለሁ። ስለተፈጠረው ነገር ግን እኔም እጅግ በጣም አዝናለሁ። ከዚህ በላይ ግን እናንተ ማለትም መጠየቅም የምችለው ነገር አለ ብዬ አላስብም እና የዛሬውን ፕሮግራሜን እዚህ ላይ ላጠናቅ። እንግዲህ ተመልካቾቻችን እንዳያችሁት አንዳንድ በቀላል የምናልፋቸው ታሪኮች፣ የቤተሰብ ታሪኮች፣ እንደ ቀላል የምናያቸው ነገሮች በዚህ ያክል ደረጃ ቤተሰብ ሊበጠብጡ ይችላሉና ሁላችንም ጥንቃቄ መውሰድ አለብን።